የአንድ ነገር ማምንበት ነገር አለ፣ ስነ ምግባር። እኔ እንኳንስ like በዚህ like religion ሆነን normally ሃይማኖት በሌለንም ሰዓት or something journey ዎችን ስንጀምር አብረውን የሚጀምሩ ብዙ ሰዎች አሉ። እንደ አጋጣሚ ሆኑ I've been blessed እንደዚህ አይነት ነገሮች ይመስለኛል። እኔም journey እንዲቀልልኝ ፈጣሪ ያመቻችልኛል ይመስለኛል። የሆነ ነገር ባለሁበት በዛ ነገር የሆነ something ስጀምር እውቀት ያላቸውን ነገሩን ከሰዎች በጣም ትልቅ የተባሉ ነገሮች ለእኔ መጥተው ቀሎልኝ እንድረዳ ይሆንልኛል እንደ አጋጣሚና የማየው ነገር የእኛን አሁን passion አይተውት ይህንን journey ኡስታዝዬ ከምታስበው በላይ በውስጥ መከታተል የሚፈልጉ፣ እዚህ የመጡ በጣም የሚጠይቁ፣ like how did you even ማለት ህልም ነው የሚመስላቸው እኔ በዚህ መምጣት። የብዙ የአሚራ የብዙ ጓደኞቼ እኔ አብረን ጀምረን እየሄዱ እየሄዱ እኔ 4 ዓመት ውስጥ ካገኘኋቸው በአሁኑ family አይነት feeling ኡ ትልቅ ነው፣ huge ነው። ከዛ ውስጥ ግን ሌላ family ዎች join ማድረግ የጓጓ አሉ። እዚህ ጋር ሀላል ወጥተው እንደዚህ እዩ ምናምን የማይሉ ማለት ነው። በውስጥ ግን መማር እንፈልጋለን። At least ባንሆን እንኳን አንቺ ላይ ያየነውን ሰላም እንዴት ያን ሰላም አብረን እንማረው እስቲ እንጠይቅ። የእስልምና እውነት የሚባለው ሰላም ነው ወይ this much ምናምን ያሉ curious የሚያደርግ mind ኦች ተፈጥረዋል። እና ኢንሻላ ብዙዎቹ at least እኔ እንኳን ወደዚህ ባይመጡም እንኳን positive mindset ይዘው በሚቀጥለው ልጆቻቸውን ሲያስተምሩ እስልምና እንዲህ ነው ብለው እንዳያስተምሩ ምክንያት እንሆናለን። ቢያንስ next generation open minded ይሆናል፣ ለነገሮቹ ክፍት ይሆናል። ይሄ ጠል የሚብለውን አስተሳሰቦች ቢያንስ clear እያደረግን እንመጣለን ማለት ነው። በእኔ አስተሳሰብ ጓደኞቻችሁን ቤተሰቦቻችሁን ሳይቀየሩ ሰው ጋር አደባባይ ወጥተው እንቀይራለን ብሎ መጮሁ ብዙም እንትን አይደለም። ግን at least ዙሪያችን አምስት ሰው አራት ሰው መንካት ከቻለ that's a big impact። እኔ በፊት የማስበው እንደዚህ mass ምናምኑ አይደለም፣ ትንሽ ላይ ትልቅ እንትን ነገሮችን ማምጣት ከተቻለ ያ ለእኔ it's success። በፊትም የማደርገው ያንን ነው እና እንደ አጋጣሚ ሆኖ mass ሰዎች ምናምን ሲመጡ እንደውም ይጨንቀኛል። ገብቼ ሙስሊሞች ጋር እና አብዱኔ ጋር ሲመጡ ምናምን እኛ ቤት ሲሉኝ አልሄድም። Because እንትኑን አልወደውም፣ exposure ኡን ብዙ ሰው ጋር ምናምን ያለውን ብዙ ግን ትንሽ ሆነን መማማር እዛው ላይ በደንብ የምትለው ነገር አለን አድምተን በደንብ ያችን ድቁስ አድርገን ያችን እውቀት ይዘን ስንሄድ ለእኔ like ላሉትም ሰዎች እንደፈለጉ እየተማሩ እየጠየቅን ምናምን ትልቅ ከዛ እነሱን ስትለቃቸው የትም ነው ስነ ምግባራቸው ይታያል፣ ንግግራቸው ይታያል፣ ህይወታቸው ይማርካል። እንደነሱ ካልሆነም ብሎ ሰው መጓጓት ይጀምራል። እነሱን እንደቀየራቸው ማን ነው ብለህ እንትን ይላሉና በእኔ አመለካከት more of ስብዕና ከሁሉ በላይ የሚገዛ ነገር ነው። የእስልምና ውስጥ ያለው ደግሞ ብዙ ሰዎች በስብዕና I don't know እስከዛሬ በህይወት ከማውቃቸው normal ከኖርኳቸው ሰዎች ከየት ነው ያመጡት እስከምል ነው። ያሲን አለ፣ የአርቲስት አለ፣ ስማቸውን ጠርቼ የማልጨርሳቸው አሁን ደግሞ ያወቅኳቸው እናንተም አላችሁ whole family እና እኔ ጋር ሲመጡ ስርዓት ይዘው እንዲህ እየተማማረን ፍቅራቸውን ሲገልጹ ምናምን እንደ ሙስሊም ሰዎች ላይ እንደዚህ ነው እንዴ ነው ያልኩት። አላቅም እንደዚህ አይነት ነገር ብዙ ማሰው ሲሆን ጃዬ ወንድ በጣም የሚገራርሙ ብዙ ሰዎች አውቄያለሁ። እውነት ለሌላ ሰዎች ናፍቀው ጓግተው ደህና ነሽ ወይ ትልቅ word ነው by the way ደህና ናችሁ የሚላችሁ ያጣችሁ ጊዜ ላይ ብቻዬን struggle ያረኩበት moment ያለ የመሰለኝ ጊዜ አለና አሁንም ወጥቼ በአደባባይ struggle አለ ምናምን ብሎ ማለቃቀሱ ለሰው ለውጥ አያመጣም። We can do it ነው እንደውም ያ መንገድ ነው beautiful የሚያደርገው እና ይመጣሉ። Already ደግሞ መንገዳቸው ላይ እውነት ደግሞ ከሆነ ያንጸባርቃሉ። ስለለመናቸው ምናምን አይደለም፣ ራሱ ይታያል እኮ ይጋብዛል። ሲጀምሩት ሲጓጉ ጉጉታቸው ይታያል። አንዳንድ ሰው ግን በጣም የሚያናደኝ ነገር አውቀው እውቀቱን ጭራሹኑ ለሌላ ሰዎች መሰናክል የሚሆናሉ። ገብቷቸዋል። Like እስልምና ይሄ ነው ብለው እያወሩ ተግባራቸው ላይ ግን እዛን የሚጋብዝ ያልሆኑ ብዙ አሉ እና like ይሄ ነው እንደ የሚያስብል የሚያስደነግጥም ስላለ መጠንቀቅ አለብን። የምንይዘን የምንሄደው like እንትን ትንሽ ነገር አይደለም፣ ትልቅ ነው title ኡ። እናንተ በዛ ውስጥ የምትገለጹበት each and everyone የራሳቸው የሆነ ተልእኮ አላቸው አይደለ? ያ ደግሞ we're Muslim ብለን ካለን ህይወታችን፣ ስነ ምግባራችን፣ አኗኗራችን፣ አበላላችን ደስ የሚለው ስርዓት የተጻፈ ነው። ድሮ ከ1400 ምናምን ዓመት በፊት እንደ ሃይማኖት ትታችሁት እንደ lifestyle እንኳን everything is written፣ so ከዛ የሚያፈነግጠው ሁሉ እየታየ አይደለም እና like በፊት የምቀናበት ነገር ነው። Box ኡን አልወደውም። Like this box አለ አይደል? የሃይማኖት box ን በጣም ነበር no ሃይማኖተኛ ግን at least if you have box በደንብ ጽድት አድርጎ መኖሩን እንዴት ነው የማይኖሩት? ፈጣሪ ያለው ሰው እንዴት ነው ፈጣሪ እንዳለው act የማያደርገው ብዬ እናደድ ነበረ። በጣም ነበር የምናደደው ለሃይማኖተኞች። ሃይማኖት አለን ይላሉ፣ ወይ እንደዚህ ነው የተጻፈልን ይላሉ፣ ግን የሚኖሩበት ነገር ከዛ ሩቅ ነው። ስለዚህ I don't wanna get involved ብዬ ነበር ማስበው። ግን now we're in it ከነንከናችን ከነ ስርዓታችን ከነ ስነ ምግባራችን አብረን ተያይዘን መሄድ አለብን ብዬ አስባለሁ። So the more እንትን ራሳችን shine እናደርጋለን። Shine ሲያደርግ ሰው ሁሉ like እንትን ሲል እኛ dim እንዳንደረግ መጣር ነው። በዛ አንዳንድ ጊዜ ብርሃን ሲያንጸባርቅ እንትን ስንል መመጻደቅ ይመጣና እንክት ብሎ መቅረትም አለና ሰባራው ከባድ ነው የሚሆነው። So the more ተያይዘን ሲሆን bright ኣችን ይሆናል። So በዛ አምናለሁ። ለዛ ነው በመማር ላይ በእውቀት ላይ አምናለሁ። ለዛ ነው አሁን እኔ sharpen አድርገው እየጠበቁኝ አሉ ሊጠይቁኝ ስለ እስልምና ላይ poke ለማድረግ እኔን የሚላኩልኝ የሚሆናሉ። ግን አሁን እውቀቶችን build ሳረግ የክርስትና ለዛ ነው ንጽጽሩን አልፈልገውም። ባሉበት የነሱ በቃ I know it ህመማቸውን አንቆስቁሼ ከመጯጯህ አላልፍም። ግን የራሴን ነገር ያስኩትን በደንብ ስዋህደው በደንብ ሳብላለው ስናገረውም እውነቱ ይሆናል። ያልኖርኩትን ያልሆነውን ግን እዚህ ጋር እውቀቴን ሳላዳብር የሌላውን አንቶ ፈንቶ ላይ ባተኩር ለእኔ አልጠቀምም። ስለዚህ the more ስለ እስልምና ላይ ያሉ lifestyle ኦች ላይ ስለ ቁርአን ላይ ያሉት every እንደ ትንሽ ትምህርትን ብትሆን መጥቶ የሚያወራልኝ ላይ ባልተኛም I don't mind 24 hours ካለኝ ጉጉት አንጻር this much ነው። ሰራለሁ፣ እማራለሁ፣ ስተኛ እንደዛ ነው የማደርገው። Like በጣም I'm very busy እና focus ኤ ራሱ ሃይማኖቱ ላይ ያደረገ ነው። ስለዚህ more build ስና ኦፓል የምታቅናት ፍቅራችንን ይዛ የምትመጣ ግን ከዛ በላይ የማታዩቸው እዚህ ጋር መጥተው የማይናገሩ ቤተሰብን የሚያክል huge የሚያስተዳድሩ ሰዎች በእስልምና በእኛ ምክንያት እየተማረኩ እስቲ like ምንድን ነው ይሄ ነገር፣ እስቲ call me, how did you do it፣ ምንድን ነበር ያንን እንድታያረገሽ ምናምን የሚሉ ብዙ አሉ። ከሚያውቁት አውቀው የሚያጠፉት እንዳሉ ሆነው አውቀው more እንትን ሳያውቁ ግን ከውስጥ ያሉ የሚያሳዝኑ የምር አንጀቴን የሚበሉኝ የሚጠይቁ እኔ ደግሞ ካለማወቄ በቃ ኑ live አብረን እንማራለን ላለመዝጋት ሳቴ ግብ ግብ የምገጥመው። እና love you guys። እኔ ጋ መታችሁ ጨዋ የሆናችሁ ሁሉ ሰዎች እየመጡ ያሉ ክርስቲያኖች አሉ፣ ፕሮቴስታንቶች አሉ፣ atheist ኦች አሉ። Everyone አብሬ 2 ዓመት journey የመጣ ነው። አብረን እየመጣን እየመሰከሩልን ከኛ በተሻለ ደግሞ የሚገራሩም ትልልቅ ሰዎች ለካ they know about Islam that እኔ አላቅም ነበረ እና እየተደነኩ ነው። አልነገሩኝም፣ ሚስጥር አድርገው የያዙብኝ ብዙ ሰዎች አሉ እና አሁን ላይ እነሱ እናስወጣቸዋለን። ወይ ይሰልማሉ እጅ እጅ ወይ ይሰልማሉ ወይንም ሲመሰክሩ ይኖራሉ። ቁጭ ብለን እናስመሰክራለን የሚል ሀሳብ አለኝ። So በርታ ብቻ እንጠንክር። ከሁሉ በላይ ደግሞ እውነት ሁሌ እንትን አይልም፣ ይኖራል፣ ለዘላለም ነው። ውሸት የያዘ ሰው ብቻ ነው የሚፈራ የሚደነግጠው። ስለዚህ እስልምናው ስትጠየቁ ሌላ ደግሞ comment ላይ ድንብር ብለው ግራ የምታጋቡኝ ሰዎች እኔ አላቅም፣ ተማሪ ነኝ። 'Cause እዚህ ጋር ኡስታዞች አሉ፣ ጓደኞች አሉ፣ መጥተው በደንብ ሲያስረዱ አትደናበሩ። Because ከሌላም ቦታ ነው ሰዎች እኔን ተከትለው የሚመጡ። ስለዚህ እዚህ ጋር ሲጠይቁ እንደውም welcoming, this is like welcoming መሆን ያለብን እና እጃችንን በደንብ ዘርግተን እንቀበላለን። Huge bigger family ይኖረናል። Hopefully ኢንሻላ this year, the whole year successful ይሆናል ለእኛ ነው ብዬ አስባለሁ። ኡስታዝ ነው።
አዎ እንደዛ ነው። አሁን እኮ አልገባቸውም እራሱ። አንቺን እኮ እንደ ልምጭ ነው የምንጠቀመው። በአንቺ ልምጭ ይህን ህዝብ እንገርፈዋለን ራሱ በደንብ አድርገን ማለት ነው። በደንብ አድርገን ማለት ነው። እና ከዛ አንጻር ነው እና እንደ ልምጭ ነገር ነሽ እና ሰው smart ነው መሆን ያለበት። ገብቶሻል። መጠቀም ይችላሉ፣ መጥቀምም ይችላሉ ካሰቡበት ማለት ነው። እና እዚህ ደረጃ ራሱ መድረሱ ትልቅ ነገር ነው ራሱ ማለት ነው። አንዳንድ ጊዜ ምን ያደርጋሉ መሰለኝ ሰዎች ይመጡና አያውቁትም። ምናልባት ድድ አውጥተው ምናምን አያውቁም እና ድድ ገና ድድ ያወጣን ህፃን ልጅ አጥንት አምጥተው እንካ ጋጥ ምናምን ነገር ይሉታል። እሱ እኮ ገና አሁን ወተት ነው የሚያስፈልገው ለድዱ ማለት ነው። እና አንዳንድ ሰዎች እንደዛ አጥንት መጥተው ጉሮሮ ላይ ሊሰነቀሩ ላይ ይችላል፣ መሞትም አለ። እና አንዳንድ ሰዎች ገና ሲሰልሙ እንደሰለሙ የሚያስፈልጋቸው ነገር እንክብካቤ ነው የሚያስፈልጋቸው፣ ትምህርት ያስፈልጋቸዋል፣ እውቀት ያስፈልጋቸዋል። ሲሰተሩ ደግሞ ከውስጥ እንዲጀምሩ ማድረግ መሰተር ላይ ማለት ነው። ሲሰተሩ ቀልብ ይሰተራል መጀመሪያ ምናምን እያደረጉ እንዲህ አይነት process ኦችም እንዲያካሂዱ መርዳት ነው። እኔ ሰለምቴም ስለሆንኩኝ ቁስሉን አውቀዋለሁ፣ ህመሙን አውቀዋለሁ፣ ምን እንደሆነ understand አደረገኝ። እኔ የሚሰማኝን ስሜት አዲስ ዓለም የሚሰማትን ስሜት፣ ጃቢር የሚሰማትን ስሜት አቡኪ ላይረዳው ይችላል፣ ላይገነዘበው ይችላል። Feeling ኡን እኛ ነው የምናውቀው እና በጥንቃቄ ነው እያንዳንዱ የምንሄደው ማለት ነው። ሳናውቀው ቀርተን አይደለም ምንም ነገር ግን ሰውን ስብር ስብርብር ሲያደርጉ በጣም ነው የሚያስደነግጡሽ። ተዉ ምናምን ነገር ስታቸው አሁን አንድ ኡስታዝ ነበረ ራሱ ሁለት ልጆች ሰልመው አንዷ ዩኒቨርሲቲ አንዷ የካምፓስ ነው እንትን ማለት dorm ነው እንትን የምትለው፣ አንዷ ደግሞ የግል ዩኒቨርሲቲ ውስጥ ነው የምትማረው። ሰልመው እኔን ሲጠይቁኝ ለጊዜው ሂጃብ አታድርጉ አልኳቸው። ቤት ውስጥ ሂጃብ አታድርጉ፣ ሰላት ለጊዜው ስትሰግዱ ክፍላችሁ ብቻ ስገዱ ምናምን ነገር ብያቸው ልክ እሱ ሲያገኛቸው ግን የምን መደባበቅ ነው አለ። የምን መደባበቅ ነው ይሄ? እስልምና ተደብቆ አይሆንም ምናምን ብሎ ኡ ብሎ ጓገጭ ምናምን ብሎ ሲላቸው እኔን ማዳመጥ እሱን አዳምጠውት ልክ ሂጃብ አድርገው ሰላት እንትን ብለው ሄደው ለቤተሰቦች ገና እኮ አልጠነከሩ፣ 2 ሳምንትም አልሞላ፣ ለቤተሰብ ሲናገሩ ቀጥታ ውጡ ተባሉ። ውጡ ተባሉ። ቀጥታ ውጡ ከቤት ተባሉ። ወጡ። ከዛኛ አጋጣሚ ነበርን፣ ቤት ተከራየን ምናምን ነገር። መጨረሻ ላይ የኔ ጥፋት ነው አለ፣ አጥፍቻለሁ፣ በቃ ቀለባቸውን እኔ ነኝ የምችለው የምሰፍረው አለ። የኔ ጥፋት ነው ማለት በቃ understand አንተ understand እንደምታደርገው እኔ አይደለም። እና በጣም ብዙ መከራ ተንገላቱ። በኋላ ላይ በቃ ጠንካራ ሁኑ፣ ከጎናቸው ሁንን ምናምን ምናምን ነገር። የሆነ ሰዓት ላይ እንትን ማለት ጀመረን። የቤተሰብ ሀቅ እናትና አባታችሁ ጋር እየሄዳችሁ ጎብኟቸው፣ ብርቱካን ነገር ይዛችሁ ይሄዱ፣ የሆነ ነገር ይዛችሁ በቃ ተቀያየሩ አልኳቸው። ከዛ እነሱ የሆነ ነገር ሲያደርጉ ምን ሲያደርጉ ማደሩላ ጀመሩ እየሄዱ ቅዳሜ ይሄዱና ለእሑድ አድረው ይመለሳሉ ወደ ቤታቸው እያሉ እያሉ ሲያዩዋቸው ማለት ድሮ የነበራቸው ባህሪ እንደዛ አልነበረም። እነዚህ ልጆች በጣም ተሰተሩ፣ በጣም ስነ ምግባራቸው አማረ ብለው ምን ቢያደርጉ ጥሩ ነው? ተመለሱ ወደ ቤታችሁ፣ በቃ ሃይማኖታችሁን እየተከተላችሁ ለብቻችሁ ስጋ ምናምን ስትፈልጉ ከሙስሊም ስጋ ቤት ሄዳችሁ ገዝታችሁ በዓለም ሲደርስ ለብቻችሁ እንትን በላችሁ ምናምን ብለው ጭራሹን ትልቋ ስታገባ በስነ ስርዓት ደግሰው በስነ ስርዓት ቢስሚላ ተብሎ በሬው ታርዶ ለብቻው እንትን ተብሎ ለክርስቲያኖች እንትን ተብሎ ኒካውላ እንድታደርግ አደረጉ እናትና አባት ማለት ነው። ምን ለማለት ፈልጌ ነው? Understand መደራረግ መቻል አለብን። የሆነ problem ኣችንን ቁስላችንን አንደኛው አንደኛው ማከም መቻል አለበት። ለውጥ ይመጣል። ለውጥ ደግሞ እና ነውጥ ሁለት የተለያዩ ነገሮች ናቸው። ነውጥ ምንድን ነው? Suddenness ነው ራሱ ነውጥ የሚባለው ነገር ማለት ነው። እና ለውጥ ያኛው ግን process ነው፣ process ነው፣ ሂደት ነው። ለውጥ ሂደት ነው ራሱ ማለት ነው። ነውጥ ግን ቅስፈት ነው፣ ቅስፈታዊ ነገር ነው። እና ቅስፈታዊ የሆኑ ነገሮችን አትጠብቁ ከሰዎች፣ በጣም አደጋ አለው። ሰዎች ይሰበሩበታል እና ይሰበሩታል። አሁን ዮኒ ማኛውን ሲናገር እንደዛ ነው፣ አጣደፉኝ አለ። ግን ያው እሱ problem መሰረታዊ problem ቢኖርበትም ግን በኋላ ላይ እኔ አግኝቼው እንትን ስለው አጣደፉኝ፣ በቃ እኔ ምንም ማድረግ አልችልም፣ አጣደፉኝ፣ ከበደኝ አለ፣ ከአቅሜ በላይ ነው አለ። እንዲያርግ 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 ሲሉኝ አለ የት ልግባ አለ። እና ከኔ ጋር ራሱ አወራን፣ ብዙ አወራ ምናምን ነገር። በቃ እንዲህ እኮ ማንም አላገኘ፣ እኔ ላገኘ ብዬ ነበር በወቅቱ፣ ግን እኔን አልፈለከኝም። ምክንያቱም አንተ popular ነህ፣ ዝነኛ ነህ፣ አንተ በጣም እንትን ነህ፣ famous ነበርክ በዛን ሰዓት። እኔ ደግሞ እንደ አንድ እንትን ነኝ፣ እንደ አንድ ተራ ሰለምቴ ነኝ። ስለዚህ ሞከርኩኝ፣ አልቻልኩም። እና አዘነ በጣም። በቃ እኔ treat የሚያደርገኝ ሰው እኮ አጥቼ ምናምን ነገር ያጣደፉኛል ያጣደፉኛል አለ። የሆነ ነገር ሳረግ በቃ እንትን ይሉኛል አለ። ከስድብ ጋር ነው አለ የሚያጥረገርጉኛል፣ ከስድብ ጋር ጨምረው ያጥረገርጉኛል አለ። እና መጨረሻ ላይ እንዲህ አይነት ነገሮች ስላሉ ጥንቃቄ ቢደረግ ጥሩ ነው። ሰለምቴዎችን ለእኛ ተውልን፣ በቃ አትንኩ። ምን ማድረግ እንዳለብን እኛ ኃላፊነቱን እንውሰድ። አላህም ከጠየቀን ትክክል አይደላችሁም ብሎ ከጠየቀን እኛን የጠየቀን የእኛ team አለን የራሳችን። የአቡበከር አለ፣ ጃቢሮ አለ፣ ኢምራን አለ፣ ሳላ አለ፣ እኔ ያለው አብዱልከሪም አለ። የእኛ team ኃላፊነቱን ይውሰድና ምንም ነገር ሲያደርግ ቀስ በቀስ ያሲኖ አለ ራሱ ዛህራ አለች። ምንም በቃ ቀስ ብሎ እንትን ምን simple ነው ራሱ። ግን እናንተ ኃላፊነቱን ወስዳችሁ በቃ አትኮርኩሙ ሰውን። ይሄ መኮርኮም መጎሸም እንደዚህ አይነት ነገር አለ እና በርቱ ለማለት ፈልጌ ነው። ክርስቲያኖችን ደግሞ ለእኛ ተውልን አለ ጃቢር።
ልንገርህማ በዚህ ላይ ልንገርህ በቃ ላስቅህ።
እሺ።
እኔም ትንሽ መጀመር ካልቀረ ከነካካኝ አይቀር ሻሃዳ ያዝኩኝና በቃ አሁን ከዛህራ ጋር ሂጂና ያው journey ን ታውቋለህ። 2 ወር 1 ወር ከ15 ቀን እየጠየቅኩ ነው የመጣሁት እና ከዛህራ ጋር አሁን ሂዱና እንትን ትልሻለች ምናምን ተባልኩ። Okay ብዬ ሄድኩኝና ዛህሩ ደግሞ ደስ ስትል አወራን ምናምንና አሁን ዛሬ ትሰግጃለሽ እና ይሄንን እንትኑ ላይ ያሉትን እንትን ብለሽ ነው የምትጨርሽው ምናምን አለች። እኔ ወደ 4 ዓመት ምናምን ስለ መስገድ ጸሎት ምናምን ያቆምኩ ሰው ነኝ እና በዛ ላይ ነው አረብኛ የለም ምንም እማቀል ምንም ነገር የለም እና okay አነበብኩትኝ። አይነበብም ማለት like ምንም አይገባኝም። ከዛ በኋላ አየሁት የሚሰግዱት ላይ more ቪዲዮ ነበር እና እሷ excitement ኡ ስንት ስላላት በአንድ ያለው እንዳለ ሰታኝ ትችላለች የሚል confidence ሰጥቷታል መሰለኝ። Like ስታየኝ ሳወራ ምናምን ይችማ ለእሷ ቅርጥፍ አድርጋ ነው የምትበላት። ገና ሳየው እንደው back ባረግ ኖሮ ground ኤን ይዤ ባልመጣ ኖሮ ነው የምልህ። Like አመጣጤ ጠይቄ ሳልሰልም ነው እስልምናን ተረድቼ የገባሁት እንጂ አልኩና back ሳደርግ ነበር። ከዚህ በኋላ አልመለስም። ይሄ ሁሉ አምስት ይሰገዳል፣ ሰዓታት አሉ።
አይ እንደውም አይ አንቺ ጠንካራ ነሽ፣ እኛ አዎ ጠንካራ ነሽ ብላ ስላሰበች እንጂ እኛ የምናደርገው በአማርኛ ለጊዜው እንዲሉም እናደርጋለን። ተስፊኮ በማድረግም እኮ ራሱ አላሁ አክበርም ብለውም ሊያሳልፉ ይችላሉ። ሰላቱ ሰዓት ደርሶ ካልቻሉት አልሐምዱሊላህ ብለው አላሁ አክበር ብለውም ሊያሳልፉ ይችላሉ።
እኔ እንዴት ይግባኝ?
ሱብሃንአላህ ብለው ምናምን ነገር ሊያሳልፉ ይችላሉ።
እኔ አረብኛ ችግር ስላለብኝ ነው ብዬ እኔ የጻፍኩለት ለያሲንም ለእሷም ለዛህራም አረብኛ ችግር ስላለብኝ ነው የማይገባኝ።
አይ ቀስ በቀስ ነው የሚመጣው።
ባየው አይገባኝ።
ሁሉ ነገር በትምህርት ነው የሚመጣው። ዛሬ የተወሰነ ተክቢራ ምን እንደሆነ ካወቅሽ ሌሎች ሌሎቹ ነገሮች ማለት ቀስ እየተባለ ነው። ተሸሁድ የሚባለውን ነገር ማሰላመቱን መጨረሻ ላይ ያለውን ብቻ የተወሰነ ተነግሮሽ ከዛ ተሸሁድ ላይ ስትቀመጭ ምንድን ነው የምትዩ የሚለው ነገር ሁሉ ነገር process አለው፣ በሂደት ነው ስትማሪ ማለት ነው። አንቺ ግን ያው ጠንካራ ነሽ ብላ ነው እንጂ የኛ system እንደዛ አይደለም ራሱ ማለት ነው። እና ሸሪያውም እንደዛ ነው የሚለው እንዳልኩሽ ነው። ሌሎች ሌሎች ነገሮች እንዳለ ቀስ እየተባለ ይመጣል ራሱ በራሱ ሰዓት ማለት ነው። ራሱ እንዳልኩሽ አርካኑል ኢባዳ የሚባሉት የኢባዳ ምሰሶች የሚባሉት አንደኛው ፍቅር ነው። አላህን አፍቅረሽው ነው መሆን ያለበት። ሁለተኛ ነገር ደግሞ ይሄ ተስፋ አድርገሽው ነው ጀነትን አገኘዋለሁ አላህን ብለሽ። ሶስተኛውና የመጨረሻው ደግሞ ያው እንትን ነው ፈርተሽው ነው መሆን ያለበት። በሩቅ ይቆጣል፣ ይቀጣል፣ ጀሃነም የሚባልም ነገርም አለ ብለሽ ሶስቱንም አሟልተሽ ነው የምትሰጊው። ከሶስቱ አንደኛው ከጎደለ አርካኑል ኢባዳ ወይም ደግሞ የኢባዳ ምሰሶዎች አንደኛው አልተሟላም። እና የመጀመሪያው ፍቅር ነው ማለት ፍቅር ላይ based ያደረገ ነገር ነው። ፈልገሽው አፍቅረሽው መሆን ያለበት። ያ ፍቅሩ ውስጥሽ ከሌለ ራሱ መቅቡል አይደለም፣ መርዱድ ነው የሚሆነው፣ ተቀባይነት የለውም። ከዛ በዛ አንጻር እዩ።
አይ ገብቶኛል። መጀመሪያውንም ገና ሳልሰልም ነው ከእስልምና ፍቅር ይዞ ምናምን እያወራን ማንን ጠይቅ even በውስጥ ነበረ ሻሃዳም ጊዜ የነበረው show ንም አልፈለኩም። ግን ትምህርቱ በአንዴ ሲዘረገፍ ለካ የውጭ ሆነ እና reality ጋር face ስታደርገው different like reality ነው ይጀመራል። ከዛ በፊት የነበሩት ቀናት እንትን ነው፣ ወሬ ነው፣ ገባ like እንዲህ ነው ወይ እስልምና? አሁን መኖር የሚባለው ነገር ላይ ሲገባ መኖር የሚባለው ነገር reality ነው። መስገድ የሚባለው ነገር አለ። Prayer ኦች የሚባሉ ቃላቶች አሉ። Even እንደገና word ኦቹ ቃላት በቃ ወደ መኖር ነው የሚጀመረው። ከደቂቃ ሻሃዳ ከተጀመረ ጀምሮ ወዲያው ነው ህይወት በቃ now face reality ስት የነበረው ህይወት ጀምሪው ሲባል it's kind of shocking አለ አይደለ? Like ወዴት እንትን ያለ ሰው ፈርጥጦ ይመለሳል። እኔ ግን more ውጭ ሞኜ ስለ prayer ኦችም ስላለ ሰዎችም ሳየው እንዳደረኩ ታውቃለህ። አየሁት አየኝ፣ አየሁት አየኝ፣ አየኋቸው አየሁት እንትን ለማንበብ ሞከርኩ። አየሁ ከዛ okay የኔ ነው ቋንቋ ለመቻል ነው okay for now ተዘግተ ተገደ ቁጭ አድርጌ ለዛ ቀን ምስጋናዬን አቅርቤ ጠየቀው። Next day ነው በአዲስ አይምሮ okay now we can start። ምንድን ነው የሚለው ይሄ ነገር? ይሄ ነገር ምንድን ነው የሚለው? Okay so like ቃላቶቹ even ትርጉሙ ምንድን ነው? ዝም ብዬ ነው የምለው ወይስ ምንድን ነው? ከዛ ትርጉሙን ስረዳ oh ለካ it's ምስጋና አለው። ካለማወቄ የተጠፋፋን የመሰለኝና እየወደድኩት እየወደድኩት በጣም ደስ የሚል ነገር አለው። ግን የመጀመሪያው ደቂቃ ላይ ሰዎች ያስደነግጣል። አዲስ የሚመጡ ሰዎች በዛ ላይ ደግሞ ዛሬ ብቻ ነፍ ሰው ነው የሚልክልህ። በዚህኛውም ጋር በዛኛውም ጋር በዛኛውም ጋር አለ የሚሉትን document ኦች እንዳለ ነው የሚልክልህ። Did you see it? እንደዚህ ያደረግሽ እንደዚህ፣ ነገ ደግሞ ፊትሽን ተሸፈኝ፣ ጥፍርሽ፣ አይንሽ እንደዚህ like ጥድፊያው በጣም ነው የሚያጣድፉት። ከጥድፊያው በላይ ደግሞ የሚያስጨንቀው ስድቡም አለ። ስድቡም በዚህ በዚህ ስትቋቋም ደግሞ ቤተሰብ family ጓደኛ like whole pressure ጭንቅላት ፉዞ አድርጎ ሰው ጥሎ ሊሄድ ይችላል። Like ፉዞ ሆኖ በጭንቅላት በደቂቃ ፉዞነት ወዶት እንኳን ቢመጣ ያለው ይሄ ከሚሆን አርፌ ወደ ነበረበት ወሬን ዝም ብዬ ብቃርም አይሻለኝም እንዴ ምናምን የሚያስብል ስሜቶች ያመጣል። ግን more ደስ የሚለው እስልምና ውስጥ ምንድነው የራሳችሁና የራሳችሁ journey ነው። ሀቅ ማንም የሚያባብላችሁ የለም። ከውጭ እንደሚታየው ተሸንግለው ነው እንደዚህ ሆኖ ነው እንዲህ ተደርጎላቸው ነው ምናምን የሚለው እስቲ ሞክሩት፣ ስለሙና ሞክሩት። ራሳችሁ ናችሁ ከራሳችሁ ጋር የምትታገሏት። Because ያን ነገር ይሰጧችኋል። ማንም እጃችሁን ይዞ የሚያባብላችሁ የለም። ከፈጣሪ ጋር እንደዚህ የምትጸልዩት እራሳችሁ ናችሁ የምትጸልዩት። ማንም እንደዚህ የሚያባብላችሁ የለም ማለት ነው።
ብትሞክሩት አሪፍ ነው። ሰልማችሁ ራሳችሁ ናችሁ ከፈጣሪ ጋር የምትጸልዩት፣ እያንዳንዱ ቃል የምታዋዱት፣ የምትሰግዱት። መጥቶ ማንም አብሮኝ እንግዲህ ያሲን ጃ ነበረ ምናምን አይደለ፣ ማንም መጥቶ የሚያሰጋግዳችሁ የለም። ማንም አያየኝም ብላችሁ ብትቀሩ ያመናችሁበት ነገር ከፊት የምትቀርቡት ራሳችሁ ነው። ገነት ገሃነማችሁ የእናንተ ነው። ማንም የለም። ለ show ይመስላችኋል። 10,000 ምናምን ቢጨበጨብ ምናምን ሰለመች አዲስ ዲስ። እስቲ ሞክሩት፣ ሞክሩትና ምን ያህል beautiful እንደሆነ። ሰላማችሁ የእናንተ ነው። ይሄ ረብሻ ሁሉ እንዳለ ሰው ሰላሙም የእናንተ ነው፣ እረፍቱም የእናንተ ነው። ስታርፉ የሚሰማችሁ like ስትተኙ የሚሰማችሁ like የምትሰጉት ስጋት ሁሉ ነገር የሚያርፈው የእናንተ ነው። እንዳልኳችሁ መጥፎንም struggle ኡ it's yours። የሚመስለን ነገር አብረው ይሄ እንትን አብረዋችሁ የሚተኙ ስትነሱ ምንድን እንደዚህ ምናምን ማንም የለም። You struggle alone። ስታሸንፉም ድሉ መጨረሻ ላይ reward ኡ it's yours። ስለዚህ የምላችሁ ነገር ምንድነው? It's journey, beautiful journey። እስልምና ውስጥ lifestyle እንኳን ቢደረግ I invite you to try it። እንደ lifestyle እንኳን ደስ የሚል lifestyle አለው የተጻፈ። የሌሎቹ እንኳን ዝም ብለን ዝባዝንኬን ሞክረ የለን፣ just try it። ራሳችሁ ላይ የሚሞከር ነው። I'm the living proof, right? ራሳችሁ proof የምታደርጉት፣ ራሳችሁ ላይ የምትሞክሩት ራሳችሁ። ማንም እኔ አሁን ኡስታዛችን ቢያስተምረኝ የምጠቀመው እኔ ነኝ። ጃ ቢነግረኝ ሁሉ የሚል ራሴ ነው ጥቅሙ። እነሱ እጃችሁን ጎትቶ የሚባል እስልምና ውስጥ by the way ከመሰላችሁ ሞክሩት። የሚጠመዝዛችሁ ጋር no pressure። አልጣማችሁም አሁን leave you። ለራሳችሁ ጭንቅላት ምንም ድራማ የለም። የሚመስለው ሰው ከውስጥ ከስ እየተገተጓችሁ ምን በቃ አጅበው ተግትገው እንደዚህ አድርገው አሰለሙሻ ምናምን ነው። Your own mind፣ ጭንቅላቱ ማሰብ የሚችል ሰው፣ ማንበብ የሚችል ሰው I'm telling you እውነት ይሰልማል። ማሰብ ማለት ማሰብ in a sense logically ማየት፣ መረዳት፣ ነገሮችን ማሰላሰል፣ መጠየቅ የሚችል ሰው totally ነው የሚሰልመው። ሀቁን የምነግራችሁ ነገር ማለት ነው። ከበለጠ በበለጠ ጠያቂ ሁኑ። ጠያቂ ሁኑ። የምትጠይቁ ከሆነ ደግሞ ያው መልስ ያለበት ቦታ ሂዱና ጠይቁ። መልስ የሌለበት ፈሪዎች ናቸው። መልስ የሌለበት ስድብ አለ። መልስ የሌለበት ሁሌ ሽፋን ነው ያለው። ከሚመልሱላችሁ ይልቅ ሚስጥራዊ ነው ምናምን ነው ዝባዝንኬ ነው do this, do that። ሌላ እንደውም ያን ነገር ከመቀበል ከሚነግሯችሁ ይልቅ ጥምዝምዝ መንገድ ይበዛበታል። እስልምና ውስጥ ግልጽ ነው፣ ይነገራል። ካልጣመ ደግሞ ትቀጥላለህ። ምንም no drama at all። Dramatic የሆኑ ቦታዎችን at least የምትወዱ ከሆነ ግን ቲቪ ላይ ምናምን ሞክሩ። እስልምና ውስጥ ብዙ ድራማ የለም እና reality አለ። Come and join እና learn አድርጉ፣ ተማሩ። ሁሌ እንደምለው ነገር ነው። ማንም እንትን እጃችሁን የሚይዝ የለም። ራሳችሁ ናችሁ ብትሞክሩት የምትጠቀሙት ራሳችሁ ናችሁ። ስለዚህ ጠይቁ እየመጣችሁ። ስለዚህ I love it። ስለወደድኩት ነገር ደግሞ እየመጣችሁ ጠይቁ፣ እኔ እማራለሁኝ። ያው ያስፈረጥጣሉ አንዳንድ ጊዜ አሉ አንዳንድ ሰዎች አፍንጫሽ፣ ዓይንሽ እንደዚህ ከእግር እስከ ጥፍርሽ ጥናት የእንትኑ ኮሚቴ የተቀጠሩ ይመስል የሚያስደነግጡ ሰዎች አሉ። Even እዚህ ውስጥም ሆነ እነዛማ እሱን understand፣ እንደውም በጣም ነው የማዝንላቸው other side። እዚሁ ግን እንደዚህ 200 ሰው ምናምን I love you ምናምን ብሏችሁ the next ግማሹ ደግሞ ጠቆሰ እሱ ትንሽ ይከብዳል። ከዛ ውጭ ግን ሰው አይደለን፣ እንደዚህ እንቀጥላለን። ቀጥል።
ዮኒ ማኛ እኮ live ላይ በሚወጣበት ሰዓት ላይ live ላይ ፌስቡክ ላይ ነበር የሚወጣው እና ፌስቡክ live አንድ መጽሐፍ ስታስተዋውቂ ራሱ በቀኝ የነበረው በግራ አድርጎ ነው የሚታየው ለ audience ኡ አይተሽ ከሆነ። እና ሲያወራና ሲበላ በቀኝ እጁ ነው የሚበላው አይተሽ ከሆነ። እና በግራ እጁ ቢበላ መስሏቸው በግራ አትብላ በቀኝ ብላ ይሉታል። በቀኝ ነው ይላል። ለምን ተዋሻለህ ይሉታል ከስር በ comment። እና ለምን ተዋሻለህ ይሉታል። አልዋሸውም ይላል። ምን አይነት ምናምን ብሎ መሳደብ ይጀምራል ማለት ነው። ያላግባባቸው አንዱ point እሱ ነበረ ማለት ነው። እና ይሄ የሚቀረጹ ነገሮች understand አለመደራረግ ነው የምነግርሽ። ባለቤቱ እኔ በቃ በቀኝ ነው የምበላው እንትኑ ነው ምንድን ነው ሚዲያው እንደዛ ነው ገልብጦ ነው የሚያሳያችሁ ከዛ አንጻር ነው እያለ እየተናገረ በቃ understand ማድረግ ነው ወይ ደግሞ ሞክረሽ live ወተሽ የሚለው ነገር ትክክል ነው ወይ ብለሽ ወተሽ መሞከር ነው ያለብሽ። እና እንደዚህ አይነት ነገሮች ነበሩ፣ ስህተት ክፍተት ነበሩ። እሱ እንዳለው ነው ባህሪው። ያው ሃይማኖት በጣም ይቀያየራል። ልጁ እንዳለ ሆኖ ዋናው problem ኡ የነበረው ይሄ ነበረ እና በቀኝ ብላ ይሉታል። በቀኝ እንትን በል ይሉታል።
ለዛ ነው ሴቷ ዮኒ ማኛ የሚሉኝ። Comment ኤ ላይ ሴቷ ዮኒ ማኛ ይሉኛል።
እሱ እንትን ነው ማለት እነሱ የሚያስቡት በቃ አንድ ሰው ከሰለመ በኋላ ተመልሶ ዮኒ ማኛ ተመልሶ እንትን ብሎ የለ እና ሚዲያ ላይ የሚወጣ ሁሉ እንደዛ ይመስላቸዋል አሉ እንደዛ አይነት። እኔ ግን normally የሆነ የሚያስፈራኝ ሰው አለ፣ የማያስፈራኝ ሰው አለ።
የሚያስፈራኝን ሰው አውቃለሁ ራሱ እና ማድረግ ምንድን ነው እንትን ነው። የማያስፈራኝ ከሆነ ላላ ነው የምሰጠው፣ ላላ ሰጥቼ ነው የምመጣው እንጂ እንደዚህ አይነት ነገር እንትን አይደለም። እሰየው ነው ከመጣ፣ ካልመጣ ምርጫው ነው፣ መብቱ አይደለም። መብትና ምርጫ በነገራችን ላይ ይለያያል። አንድ ሰው መክፈር መብቱ ነው ይላሉ አንዳንድ ሙስሊሞች። No፣ መብቱ አይደለም። አይደለም መብቱ ነው እንዴ መክፈር? መብትና ምርጫ ይለያያል። ምርጫው ነው ነው የሚባለው። መብት ነገ ጠዋት የማያስጠይቅ ነው። እኔ ምሳ ወይም ደግሞ እራት ስበላ ቀይ ወጥ ወይም አልጫ ልብላ የኔ ምርጫዬ ነው አይደለ? ከምርጫም አልፎ መብቴ ነው። ቀይ ወጥ በላ አልጫ ተበላ ተብሎ ነገ ጠዋት አላህ ፊት ያስጠይቀኛል እንዴ? አያስጠይቀኝም። ለምሳሌ ማለት ምዕራባውያን ብትጠይቋቸው መብት አይደለም መብት ነው ይላሉ። ሃይማኖት መካድም homosexuality ንም ምንንም መብት ነው ይላሉ። ለምን? ነገ ጠዋት የቂያማ ቀን የሚባል ነገር የለም። የፍርድ ቀን የሚጠይቅ አካል አለ ብለው አያምኑም። ከሞት በኋላ ህይወትም አለ ብለው አያምኑም እነሱ። እኛ ግን እንደዛ አይደለም ምንለው። ለምሳሌ ግብረ ሰዶም መብት አይደለም በእኛ። አንድ ጊዜ ሲምፖዚየም ተጋብዤ እንደዛ ነው ያልኳቸው። መብት አይደለም አልኳቸው። እንዴ እንዴት እንደዛ ትላለህ ምናምን ነገር ምናምን ነገር አሉኝ። ኢትዮጵያ እኮ አይደለም ያለኸው ምናምን ነገር አሉኝ። አይ እኔ የሃይማኖት ሰው ነኝ። ግብረ ሰዶም መብት ነው ብዬ አላምንም። ምርጫ ነው የሰዎች ምርጫ ናቸው። በምርጫቸው የሚያስጠይቅ ነገር ሁሉ accountability ያለበት ነገር የሚያስጠይቅ ነገ ጠዋት ቅጣት ያለው ነገር በአጠቃላይ መብት አይባልም። አንድ ወንድ ተነስቶ አንድ ሴት ልጅ ቢደፍር ምርጫው ነው። ነገር ግን consequence አለው። ደፈረ ተብሎ ጸጥ እስር ቤት ይገባል። ስለዚህ ምንድን ነው ይሄ ምርጫው እንጂ መብቱ አይደለም። በእነሱም ራሱ ነገ ጠዋት የሚያስጠይቅ ነገር consequence ያለው ነገር መዘዝ ያለው ነገር በአጠቃላይ መብት ሳይሆን ምርጫ ነው። እስልምናን መካድ መብት አይደለም፣ ምርጫ ነው። የምርጫ ነው፣ ምርጫ ነው። በምርጫው ይጠየቃል አላህ ዘንድ። ግልጽ ነው ያጀማ ልዩነቱ ግልጽ ነው ያጀማ። ታች ያላችሁ ያልገባችሁ ሰው አለ? እስልምና መካድ
ለእኔ በደንብ loud and clear።
አላህን መካድ መብት አይደለም፣ right አይደለም፣ መብት አይደለም። መብት የሚባለው ተጠያቂነት የሌለበት ነገር መብት ይባላል። ሙባህ የሚባለው ብታደርገውም ሽልማት የሌለው ባታደርገው ደግሞ ቅጣት የሌለው። እኔ ምሳ በመብላቴ ስበላ ቀይ ወጥ ልብላ አልጫ ልብላ መብቴ ነው። ምንም ቅጣትም የለውም ሽልማትም የለውም። አላህ ምርጫውን ለኔ ነው የሰጠኝ፣ መብቱን ለኔ ነው የሰጠኝ። እስልምናን ግን መካድ መብት አይደለም። አንዳንድ ሰዎች መብትህ እኮ ነው ከእስልምና ቢወጣ መብቱ ነው ምን አይደለም፣ መብት አይደለም፣ ራሱ መብት አይደለም። ራሱ አላህን መካድ መብት አይደለም። ዝሙት መብት አይደለም። ሌብነት መብት አይደለም። ነገ ጠዋት አላህ ፊት የሚያስጠይቁ ነገሮች በአጠቃላይ መብት አይደሉም፣ ምርጫ ናቸው። ሰው በምርጫው ይጠየቃል። Free will ስላለው፣ ነፃ ፈቃድ ስላለው፣ ነፃ ምርጫ ስላለው፣ free choice ስላለው። Free will የሚባለው ነገር ታውቁታላችሁ አይደለ? Two alternative ነው ራሱ possibility ያለው alternative ነገር ነው። Negative እና positive ነው። ከዛ በኋላ ሺ ማለት እምቢ ማለት የመቀበል፣ የማስተባበል፣ የመታዘዝ፣ የማመፅ፣ የመካድ፣ የማመን እሱ ምርጫ ነው ተሰጥቶታል። ከዛ በኋላ consequence አለው፣ መዘዝ አለው፣ መዘዝ ያለው ነገር አለው፣ accountability ያለበት ተጠያቂነት አለበት። እነዚህ ነገሮች አሉት። ራሱ free will የሚባለው ነገር ሁለት ነገር ይይዛል። ምርጫና መብት የሚባል ነገር ይይዛል። ቀይ ወጥ ልብላ አልጫ ልብላ እሱም free will ውስጥ ነው ያለው፣ ግን አያስጠይቅም። Accountability የለበትም። Accountability ያለበት ነገር consequence አለው፣ መዘዝ አለው፣ reward and punishment አለው። ቅጣትና ሽልማትን ያቀፈ ነገር ነው responsibility ያለው ነገር ማለት። Responsibility የሌለው ነገር መብት ይባላል። ምንም በቃ ቀይ ወጥ በሉ አልጫ በሉ፣ ቀይ ሴት ነው ማገባው፣ ጥቁር ነው ማገባው፣ ጠይም ነው ማገባው፣ ማግባቱ አጅር አለው፣ ልክ ነው። ነገር ግን ቀይ ሴት አንድ ሰው አገባ፣ ጥቁር ሴት አገባ፣ መብቱ ነው። ቀይ ሴት ስላገባ reward የምታገኝበት እና ደግሞ ጥቁር ሴት ስላገባ ደግሞ punishment የምታገኝበት ትምህርት እኛ ዲን እስላም ውስጥ የለም። ቅጣትና ሽልማት የሚሰራው የሚያስጠይቅ ነገር ነው። Responsibility ያለበት ነገር ላይ ነው። ስለዚህ ማግባት በራሱ አጅር አለው፣ ሙስተሃብ ነው። ነገር ግን ቀይ ሴት፣ አጭር፣ ረጅም ምናምን የሚባለው ነገር ምርጫችሁ ነው። እሱ ምን ይባላል? መብት ይባላል። እና ከዛ አንጻር ነው የሚታየው።
አንድ ጥያቄ ልጠይቅ፣ ገብቶኛል፣ ግን ለዛው እንድንማማርበት ነው። ብዙ ጊዜ debate አድርገንበት about free will የዓለም ላይ ያለው የ free will type ኦችን እንዳሉ እና በዛው remind እንድታደርገው የ religion free will ራሱን የቻለ different እንደሆነ እንትን እያልን discuss እያደረግን ነበር እና word ራሱ free will ነፃ ፈቃድ የሚለው it's not really ነፃ፣ right? ቃሉ ራሱ ነፃ ፈቃድ የሚለው ራሱ ነፃነት አይደለም። ምርጫዎች ላይ base ያደረገ ነፃነት ነው። ሁለት ምርጫዎች አሉ፣ right and wrong። ከዛ ውስጥ base ያደረገ ነው። Third መሀል ላይ ያለ ምርጫ የለውም ማለት ነው አይደለ?
ባባ ባባ።
ምን ፈለግ?
ባባ።
ወይ?
ማማ።
ማማ ኮመርስ ናት።
ማማ።
ማማ ኮመርስ ናት። ይቅርታ ይቅርታ፣ ምን አልሽኝ?
No problem. So sweet። ስንት አመቱ ነው ልጅክ?
ምን አልሽኝ?
ስንት አመቱ ነው ልጅክ?
ኧረ ወደ ጥያቄው ሂጂ።
ስንት አመቱ ነው ልጅክ?
8ና 6 ናቸው።
Okay፣ ፈጣሪ ያሳድግ።
ችግር የለውም።
እሺ okay።
አሜን።
So ነፃ ፍቃድ፣ free will፣ ነፃ እንዲሁ እንትኑ የቃላቶቹ ነፃ ፍቃድ የሚባለው አለ አይደል? Free will ብለን የለመድነው term ኡ ከቃሉ ጀምሮ ያ free will አለ። Free will ከነቃሉ free will ነው። Will is not even በአንተ freedom ውስጥ የተወሰነ ነው።
ስለ will ነው።
በየትኛውም ነገር ብታደርገው። ይሄኛው ግን የሃይማኖት ውስጥ ያለው free will yes እሱ ነው።
Freedom እና free will ይለያያል። አዎ፣ እሱ ነው ይለያያል። Free will ሁሪያ ማለት ነፃ ማለት ነው። መሺያ ማለት ደግሞ ፈቃድ ማለት ነው ትርጉሙ። ሁሪየቱል መሺያ ማለት በኢስላም ነፃ ፈቃድ free will ማለት ነው። Free will is the notional capacity or ability to choice between different possible ማለት ነው በኢስላም። Different possible ኦቹ እስካልመጡ ድረስ free will apply ማድረግ አይችልም። ሁለት አጨቃጫቂ ነገሮች አሉ። እኛ አንደኛውን ሁለቱንም ነው የምንቀበለው። Free will ማለት conditional ነው ብሎ የሚያምኑ ሰዎች አሉ፣ በሜታፊዚክስ ላይ ማለት ነው። እንትን ነው፣ conditional ነው ማለት option ኑ ከሌለ አይሰራም ይላሉ። እኛ ደግሞ ምንድነው source ነው ብለን ነው የምናምነው። Free will ማለት source ነው፣ በተፈጥሮም አብሮ የተቀመጠ ነገር ነው። Possibility ው ሲመጣ ስራውን ይሰራል። Possibility ው እስካልመጣ ድረስ free will የሚባል ነገር apply ላይሆን ይችላል። ማለት free የሚባል ነገር አንድ ሰው ካልተነገረው ይሄ ነገር ሀላል ነው፣ ይሄ ነገር ሀራም ነው ብሎ እስካልተነገረው ድረስ applied መሆን አይችልም። በዛ በተሰጠው free will ላይ ተጠያቂነት አይኖረውም ማለት ነው። ለዛ ነው በሱረቱ ፉሲላት ምዕራፍ 41 ቁጥር 17 ላይ ሰሙዶች መራናቸው እውርነትን በቅንነት ላይ መረጡ ይላል። ምርጫቸው ነው። ምርጫ የሚባል ነገር ተሰጥቷቸዋል። በሱረቱ ጅን ምዕራፍ 72 ቁጥር 14 ላይ የሰለሙ ሰዎች እነዚያ ቅንን መንገድ መረጡ ይላል። በሱረቱ ተክዊር ምዕራፍ 81 ቁጥር 28 ላይ ከእናንተ ቀጥተኛ መሆን ላሻ ሰው መገሰጻ ነው አለ። ለፈለገ ብሎ ነው የሚያስቀምጠው። ስለዚህ መሺያ የሚባለው ነገር አለ፣ ፈቃድ የሚባል ነገር አለ። ፈቃድ መሺያ I think በሶስት ይከፈላል። መሺያ ቀጥይ የሚባል አለ። ራሱ መሺያ ቀጥይ የሚባለው ፊርቃዊ ምንድን ነው ፈቃድ የሚባለው minus እና plus ያለው የሰው አለ።